ለምን አላችሁ እንደዛ?
ትንሽ ስለሆነች ስወለድ።
ቶኮ ዴጦ፣ ቶኮ ዴጦ፣ ቶኮ ዴጦ የሚባል ምን አይነት ስም ነው? አባትሽና አያትሽ እንደዛ የተያዘ አለ። ቶካ ዴጦ አንቺ ነሽ። ከዛሬ ጀምሮ ቤቴ ይቀየራል፣ ልጆቼ ይቀየራሉ።
ከዛሬ ጀምሮ ቤቴ ይቀይራል፣ ልጆቼ ይቀይራል።
እንደዚሁ አልቀርም።
እንደዚህ አይቀራም። እንደዚህ አይቀራም። እንደዚህ አይቀራም።
ዴጦ ምንሽ ነው?
አባቴ ነው።
ቶሆ ምንሽ ነው?
ቶካ አያቴ ነው።
አያትሽ ነው።
አዎ።
አሞት paralyze ሆኗል እግሩ።
Paralyze ምን ነው ላንተ?
የወንድሜ ልጅ ነው።
ያንተ የወንድሜ ልጅ የት ነው ያለው አሁን?
አሁን ለቡ እዚህ እግሩ ሁለቱም እግር paralyze ሆኖ ሐዋሳ ሆስፒታል ሲከታተል ነበርና ወደዚህ refer ተደርጎ ትናንት ወዲያ ነው የመጡት እዚህ።
ትናንት ወዲያ ወደ ቡሌ ሆራ ለሱ ምን አለ? ቡሌ ሆራ።
ቡሌ ሆራ ነው ቤት።
ቤተሰብ ቡሌ ሆራ ነው። አጨብጭቡ ለጌታ ክብር። አንቺ በትዳር ያለቀስሽ፣ በሁኔታ ያለቀስሽ፣ እግዚአብሔር የምትፈራ ሴት ነች፣ ግን ነገርሽ ሁሉ ተቆልፎ ነው ያለው።
በጣም። በጣም። እውነት ነው።
ልጆች አሉሽ?
አሉ።
ስንት ልጆች?
ሶስት ልጆች።
ሶስት ልጆች አሉ።
አዎ።
በሶስት መካከል ላይ ግን በጣም ጠላት የበተነው አለ።
አዎ።
ባለቤትሽ በጣም አደገኛ ሰው አይደለ?
እውነት ነው።
አደገኛ።
እውነት ነው።
ጠፋ ሲባል እግዚአብሔር እንደገና አመጣ። ግን አንቺን ምላሱ በስልክ ከባድ ሆኗል።
እውነት ነው።
ይሳደባል አይደለ?
አዎ።
በቅርብ ቀን ውስጥ ከአንቺ ጋር ይኑር።
አዎ።
ትፈልጊያለሽ?
አዎ፣ እፈልጋለሁ።
ትፈልጊያለሽ?
አዎ።
አሁን ያለበት ቦታ ታውቂያለሽ?
አዎ አውቃለሁ።
ወዴት ነው?
ጂንካ።
ጂንካ።
አዎ።
ሃሌሉያ! ጭብጨባ ይሁንለት።
እጅን ከፍ አድርግና ከዛሬ ጀምሮ በሉ እስኪ። ሄ አወዛውዝ። ከዛሬ ጀምሮ፣ ከዛሬ ጀምሮ የኔ ነገር ተለወጠ። ውሰድ በአየር በኢየሱስ ስም። Receive አድርገው በኢየሱስ ስም። ይህን ፎቶ ጸልያለሁ እኔ?
አልጸለይኩም።
አልጸለይኩም፣ አላገኘውም። ይችላል፣ ይችላል፣ እግዚአብሔር መፈወስ ይችላል።
ይችላል፣ ይችላል። ይችላል።
ነገሩን ሊቀይር ይችላል።
ይችላል።
በጌታ በኢየሱስ ስም ሽባ አይሆንም።
አሜን።
ሽባ አይሆንም።
አሜን።
ለሱ እየጸለይኩ ያንተ ህይወትም ተቀየረ።
አሜን።
የባለቤት ህይወትም ተቀየረ።
አሜን።
እኔ የምልሽ እግዚአብሔር ህይወትሽን ይቀይራል።
አሜን።
ትዳርሽን ያስተካክላል።
አሜን።
ነገርሽን ያስተካክላል።
አሜን።
ከዛሬ ቀን ጀምሮ እናትሽ ሽባ አትሆንም።
አሜን።
ጠላት ያወጀው አዋጅ ከቤታችሁ ላይ ተሰበረ።
አሜን።
ልጅሽ አንደኛው ልጅ ስም ማናት? ሴት ልጅ አለሽ?
ህይወት።
ህይወት። ሌላስ? አንደኛው ማን ነው?
አዲሱ።
አዲሱ። ሌላስ?
ህይወት ሴት ናት።
ሴት ናት። ሌላስ?
አዎ። ነጥብ ደግሞ ሴት ናት። አሁን ሶስተኛ።
ነጥብ፣ ነጥብ። አሜን አሜን። ለምን አላችሁ እንደዛ?
ትንሽ ስለሆነች ስወለድ።
ነጥብ።
አዎ።
ካራባሱ ተከባይ። አሜን አሜን። ኢየሱስ ነጥብ ያላችሁ ለዛ ነው።
አዎ።
እግዚአብሔር በቅርብ ቀን ውስጥ የውጭ በር ላንቺ ከፍቼልሻለሁ አለ።
አሜን።
የሚረዳ የለም፣ እግዚአብሔር እረዳሻለሁ።
አሜን።
ህይወትሽን መልካም አድርጋለሁ።
አሜን።
እናትሽን ሐኪም ቤት የሚያመለሰው በሽታው መትቻለሁ።
አሜን።
ማን ነው የተያዘብኝ ነገር አለ ይለቀቅ የሚል ሰው ካለ እጅ ከፍ ያደርጋል። ጠላት ልባችሁን ሊያሳዝን የተዘጋጁ ሰዎች እግዚአብሔር እንዲህ ብሎኛል። ጠላት የዋጠውን ይተፋል። አውሬ የበላውን በረከት ይተፋል። ደጋሚና ሰላቢ የበላው ነገር የእናንተ ነገር በበራችሁ ላይ፣ በበራችሁ ላይ ቶኮ ዴጦ፣ ቶኮ ዴጦ፣ ቶኮ ዴጦ የሚባል ምን አይነት ስም ነው? ቶኮ ዴጦ፣ ቶካ ዴጦ። አባትሽና አያትሽ እንደዛ የተያዘ ሰው አለ። ቶካ ዴጦ አንቺ ነሽ። አሜን አሜን።
አሜን።
ዘንድሮ ሸክም የሆነባችሁ ነገር ከቤትሽ ላይ ተወገደ።
አሜን።
ነገርሽን እግዚአብሔር ቀየርኩት አለ።
አሜን።
ህይወትሽ ከዛሬ ጀምሮ ተቀየረ።
አሜን።
እስቲ የኔ ነገር በይ እስቲ።
የኔ ነገር እንደዚህ አይቀጥልም።
እንደዚሁ አይቀጥልም። ከዛሬ ጀምሮ ቤቴ ይቀየራል።
ከዛሬ ጀምሮ ቤቴ ይቀይራል።
ልጆቼ ይቀየራሉ።
ልጆቼ ይቀይራል።
እንደዚሁ አልቀርም።
እንደዚህ አይቀራም። እንደዚህ አይቀራም። እንደዚህ አይቀራም።
ደህና ነሽ እናቴ?
ደህና ነኝ፣ እግዚአብሔር ይመስገን።
እሹ ጠላት ግራ ይግባው። ሲያሹ በሉ እስቲ።
አሜን።
እኔ ለእሷ እየጸለይኩ በጌታ በኢየሱስ ከቤታችሁ ቀንበር ተመታ፣ ተጽዕኖ ወደቀ። ዴጦ ምንሽ ነው?
አባቴ ነው።
ቶሆ ምንሽ ነው?
ቶካ አያቴ ነው።
አያትሽ ነው።
አዎ።
አሜን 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 አሜን። እግዚአብሔር በርሽን ከፍቼልሻለሁ አለ።
አሜን።
ህይወትሽን መልካም አደርጋለሁ።
አሜን።
አንቺ በትዳር ያለቀስሽ፣ በሁኔታ ያለቀስሽ፣
በጣም።
በጣም።
እግዚአብሔር የምትፈራ ሴት ነች፣ ግን ነገርሽ ሁሉ ተቆልፎ ነው ያለው።
እውነት ነው።
ልጆች አሉሽ?
አሉ።
ስንት ልጆች?
ሶስት ልጆች።
ሶስት ልጆች አሉ።
አዎ።
በሶስት መካከል ላይ ግን በጣም ጠላት የበተነው አለ።
አዎ።
ባለቤትሽ በጣም አደገኛ ሰው አይደለ?
እውነት ነው።
አደገኛ።
እውነት ነው።
ጠፋ ሲባል እግዚአብሔር እንደገና አመጣ። ግን አንቺን ምላሱ በስልክ ከባድ ሆኗል።
እውነት ነው።
ይሳደባል አይደለ?
አዎ።
በቅርብ ቀን ውስጥ ከአንቺ ጋር ይኑር።
አዎ።
ትፈልጊያለሽ?
አዎ እፈልጋለሁ።
ትፈልጊያለሽ?
አዎ።
አሁን ያለበት ቦታ ታውቂያለሽ?
አዎ አውቃለሁ።
ወዴት ነው?
ጂንካ።
ጂንካ።
አዎ።
ሃሌሉያ! ጭብጨባ ይሁንለት። መድኃኒቴ ብዙ
እጅን ከፍ አድርግና ከዛሬ ጀምሮ በሉ እስኪ። ሄ አወዛውዝ። ከዛሬ ጀምሮ፣ ከዛሬ ጀምሮ የኔ ነገር ተለወጠ። ውሰድ በአየር በኢየሱስ ስም።
አሜን።
Receive አድርገው በኢየሱስ ስም። እኔ የምልሽ እግዚአብሔር ህይወትሽን ይቀይራል።
አሜን።
ትዳርሽን ያስተካክላል።
አሜን።
ነገርሽን ያስተካክላል።
አሜን።
ከዛሬ ቀን ጀምሮ እናትሽ ሽባ አትሆንም።
አሜን።
ጠላት ያወጀው አዋጅ ከቤታችሁ ላይ ተሰበረ።
አሜን።
ጠላት ሊገዳደላችሁ ቤቱ ሲያወጀው ክፍለ ሀገር ላይ አዋጅ። የት ሀገር ልጅ ነሽ?
እኔ ቁጫ ልጅ ነኝ።
ቁጫ ልጅ ነሽ።
አዎ።
ከቤታችሁ ላይ ቀንበር እግዚአብሔር ሰብር ያለው አለ።
አሜን።
ህይወትሽን መልካም አድርጌያለሁ።
አሜን።
ነገርሽን ቀየርኩት።
አሜን።
ልጅሽ አንደኛው ልጅ ስም ማናት? ሴት ልጅ አለሽ?
ህይወት።
ህይወት። ሌላስ?
አዎ። ነጥብ።
ነጥብ።
አዎ።
ሶስተኛው፣ ሁለተኛው ማን ነው?
አንደኛው አዲሱ።
አንደኛው ማን ነው? አዲሱ። ሌላስ?
አዎ። ህይወት ሴት ናት።
ሴት ናት። ሌላስ?
አዎ። ነጥብ ደግሞ ሴት ናት። አሁን ሶስተኛ።
ነጥብ ነጥብ። አሜን አሜን። ለምን አላችሁ እንደዛ?
ትንሽ ስለሆነች ስወለድ።
ነጥብ።
አዎ።
ካራባሱ ተከባይ። አሜን አሜን። ኢየሱስ ነጥብ ያላችሁ ለዛ ነው።
አዎ።
እግዚአብሔር በቅርብ ቀን ውስጥ የውጭ በር ላንቺ ከፍቼልሻለሁ አለ።
አሜን።
የሚረዳ የለም፣ እግዚአብሔር እረዳሻለሁ።
አሜን።
ህይወትሽን መልካም አድርጋለሁ።
አሜን።
እናትሽን ሐኪም ቤት የሚያመለሰው በሽታው መትቻለሁ።
አሜን።
በሮች አውቆ ይከፈታሉ።
አሜን።
ስኬትሽ አውቆ ይከፈታል።
አሜን።
የምስጋና ጊዜ ይሆናል።
አሜን።
ልጆችሽ፣ ባለቤትሽ ይሰበሰባል።
አሜን።
በቅርብ ቀን ውስጥ አንቺን እያስለቀሰ በስልክ ያለው ጠጥቶ ሰክሮ የሚያስቸግር ባለቤትሽን እግዚአብሔር አእምሮን ቀየርኩት አለ።
አሜን።
አሁን ይሄ የምስጋና ጊዜ ሆኗል።
አሜን።
በቅርብ ቀን ውስጥ ወደ ቦሌ ኤርፖርት።
አሜን።
ቻው፣ ቁጭ በይ።
አሜን።
ሃሌሉያ! ሃሌሉያ!
አንድ ሰው ከኔ ጋር ይችላል ብሎ እስኪ። እዚህ ጉባኤ ውስጥ ዶክተር ሰለሞን የሚባል ሰው ጽፎ የመጣውን ወረቀት ይዞ ያዘ ሰው አለ? ከሐኪም ቤት ሳሙኤል አንተ ነህ? ወረቀት ጽፎ ነው።
ፎቶ ነው ያዝኩት።
የምንድን ነው?
ዶክተር ሳሙኤል።
ምን ሆነ?
አሞት paralyze ሆኗል እግሩ።
Paralyze። አጨብጭቡ ለጌታ ክብር።
ክብር ይሁን፣ ጭብጨባ ይሁን።
እጅን ከፍ አድርግ። Harka keessa, harka keessa እጅን ከፍ አድርግ። ላካሶቴ ካባ። ነገርህን ነገርሽን ሽባ ሊያደርግ የመጣ የትኛው የእርግማን ያህል ዛሬ ተመታ። የእርግማን ያህል ዛሬ ተመታ። የትኛው ቀንበር ከህይወታችሁ ላይ ተመታ። ነቅነቅ አድርግና አሜን በል እስኪ።
አሜን።
እንዴት ነህ አባት? ምን ነው ላንተ?
የወንድሜ ልጅ ነው።
ያንተ የወንድም ልጅ የት ነው ያለው አሁን?
አሁን ለቡ እዚህ እግሩ ሁለቱም እግር paralyze ሆኖ ሐዋሳ ሆስፒታል ሲከታተል ነበርና ወደዚህ refer ተደርጎ ትናንት ወዲያ ነው የመጡት እዚህ።
ትላንት ወዲያ ወደ ቡሌ ሆራ ለሱ ምን አለ? ቡሌ ሆራ።
ቡሌ ሆራ ነው ቤት።
ቤተሰብ ቡሌ ሆራ ነው። አጨብጭቡ ለጌታ ክብር።
ያድናል።
ይህን ፎቶ ጸልያለሁ እኔ?
አልጸለይኩም።
አልጸለይኩም፣ አላገኘውም። ማን ነው የበቀል ቅባት የሚፈልግ ሰው ካለ? ሻተው ከባካቲ ካታ ሲተ ባህዲና ማን ነው? በጌታ በኢየሱስም የበቀል ቅባት ያገኛቸው። ሄ ሄ ሄ ሄ የበቀል ቅባት ያገኛቸው። የኃይል ጸጋ ያገኛቸው። ይችላል፣ ይችላል፣ እግዚአብሔር መፈወስ ይችላል።
ይችላል፣ ይችላል። ይችላል።
ነገሩን ሊቀይር ይችላል።
ይችላል።
በጌታ በኢየሱስም ሽባ አይሆንም።
አሜን።
ሽባ አይሆንም።
አሜን።
ለሱ እየጸለይኩ ያንተ ህይወትም ተቀየረ።
አሜን።
የባለቤት ህይወትም ተቀየረ።
አሜን።
ያንተ ነገርም ተቀየረ።
አሜን።
እድገትን የከለከሉ ራሳቸው ይነሳሉ።
አሜን።
ወረቀትን የከለከሉ ራሳቸው ይነሳሉ።
አሜን።
ለሱ እያወጅኩ እግዚአብሔር በባንክ ቤት ላይ ታሪክን ቀየርኩት አለ።
አሜን። Yes ሊና ማዣጋዶ ያማ አሜን።
እኛ ቤት ላይ ሀዘን አይሆንም በልስ።
የኛ ቤት ላይ ሀዘን አይሆንም። የኛ ቤት ላይ ሀዘን አይሆንም።
ያለ ጊዜ በዊልቸር ላይ ይሄን ልጅ ሊያስቀምጥ የመጣ የድግምት ጉልበት ከሀሩ ዋጮ፣ ሀሮ ዋጮ ታውቃለህ?
ሀሮ ዋጩ። አዎ አውቃለሁ።
ከዛ የተላከ እርግማን ከጠንቋይ ቤት የተደረገ የደብተራ መንፈስ እግዚአብሔር ሰብር ያለው።
አሜን አሜን።
ነው ተሰበረ።
ተሰበረ።
እጅግ ከፍ አድርግና አንተ ዘው ተሰበረ በለው እስኪ።
አሜን።
እንሰብራለን ዛሬ ተሰበረ በለው እስኪ።
አሜን።
ድገሙና ተሰበረ በለው እስኪ።
አሜን።
ሃሌሉያ።
አሜን።
እዚህ ቁጭ ብለን እዛ ኦሮሚያ ክልል ሀሮ ዋጮ ያለው ደጋሚና አስደጋሚ ዛሬ ይመታል።
አሜን።
መተተኛው ዛሬ ይናወጣል።
አሜን።
አንድ ሰው ከኔ ጋር በእምነት ኢየሱስ ይበል እስኪ።
ኢየሱስ።
አሜን አሜን። ኢየሱስ ጌታ ነው።
አሜን።
እኔ ዛሬ ለሱ እየጸለኩ ያንተ ህይወትም ይቀየራል።
አሜን።
ተራምዶ ይመላለሳል።
አሜን።
እግዚአብሔር ከላዩ ላይ ነርቭ በሽታ ያወጀውን አዋጁን እግዚአብሔር ገነጠልኩት አለ።
አሜን።
የትኛው እስራት ከሱ ላይ ተበጠሰ።
አሜን።
ማውጃው አዋጅ አሁን በአጥንቱ ውስጥ ገባ።
አሜን።
ገባ በኢየሱስም።
አሜን።
ፓራዲያስ አሜን አሜን።
አሜን።
የሚፈውስ እግዚአብሔር እጅ አለ።
አሜን።
አሜን አሜን።
አሜን።
በቅርብ ቀን ውስጥ እግዚአብሔር ለምስጋና ያቆማል።
አሜን።
ሐኪም ገንዘብ አይበላም።
አሜን።
በመርፌ አይወጋም።
አሜን።
ፈውስ ይሆንለታል።
አሜን።
ደጋሚና አስደጋሚ ከህይወቱ ላይ ተቆረጠ።
አሜን።
ወደ አቆመው ስራ ይገባል።
አሜን።
አዲስ ነገር ይሆናል።
አሜን።
ሻሎም። እግዚአብሔር እንዲህ ያደርጋል። ሰዎች ካስቀመጡት ከዛ ቦታ ላይ፣ ሁኔታ ጠምዶ ካስቀመጠው ከዛ ቦታ ላይ ለብዙ ሰዎች የስፍራ ለውጥ ይሆናል። የሚሰማ አንድ ሰው ጮሆ አሜን ይበል። ስማ፣ ሁለት እጅ ብድግ አድርግና የስፍራ ለውጥ በል። ስማ፣ ሄይ ድገምና የስፍራ ለውጥ በል። እስኪ ዛሬ ለኔ ለቤቴ ይሆናል፣ ይሆናል። አንድ ሰው ቆሞ ይሆናል ይበል። ስማ፣ አናካራባ ሳካቲያ አሜን አሜን አሜን። የምን ነው ስፍራ ለውጥ? አሜን አሜን። አጠገባቸው ያለው ገፋ አድርጉና የስፍራ ለውጥ ዛሬ ማታ ይሆናል። ከዛሬ ጀምሮ እዛ መንደር ላይ እዛ ቦታ ላይ አትገኝም፣ አትገኝም። በጌታ በኢየሱስም ፈጽሞ አትገኙም። አሜን ነው ወይ? አሜን ነው ወይ? ሃሌሉያ። የሚል ለውጥ ይሆናል። አሜን። የሚል ለውጥ ይሆናል። እዛ ጥግ ያላችሁ እጃችሁ ወደ እኔ ዘርጉ። እዚህ ጋር ያላችሁ፣ እዛ ብቻ ያላችሁ፣ እዚህ መሀል ያላችሁ አንድ ላይ ሰዎች ከዚህ በኋላ ሰው የላትም፣ ዘመድ የለም፣ ጓደኛ የላትም፣ መፍትሄ የለም፣ ጥሩ ወንድም የለም፣ ጥሩ አባት የለም፣ እናትም የለችም። ግን ማን አለ? አንድ የሚደግፍ የእግዚአብሔር ቃል ይመጣል። አናካባካዲ ከባራዲ ከማሃዲያ ማንም ይጥፋ፣ ግን አንድ ያለ የሚመጣ አለ ባየ። ኧረ ዛሬ አውጃለሁ። በአንድ ሰው ህይወት ላይ የሆነ መልአክ ይመጣል። እባክህ የእግዚአብሔር እጅ ወደ ቤታችሁ ገባ። የእግዚአብሔር ክብር ቤታችሁ ላይ ገባ። የስፍራ ለውጥ ከዚህ ቃል በኋላ ይሆናል። ጎናችሁ ያለው ሰው ገፋ አድርጉና ማን አለ ላንተ በል እስኪ እባክህ። ማን አለሽ? ማን አለ በል እስኪ። ሰው የለም ወይ? የሚያግዝ የለም ወይ? አይዞ የሚል የለም ወይ? ዛሬ አንድ ነገር ይሆናል በሉ እስኪ። እግዚአብሔር አይዞ እያለ ወደ ቤታችሁ ገባ። እግዚአብሔር አይዞ እያለ ወደ ቤታችሁ ውስጥ ገባ። I prophesy፣ በኢየሱስ ስም ውሰድ ይሄን ቃል ተቀበል። በኢየሱስ ስም ውሰድ። በኢየሱስ ስም የራሴ አድርገህ፣ በኢየሱስ ስም የግሌ አድርገህ፣ በኢየሱስ ስም ይዘህ ውሰድ።